ለጠቅላይ ሚኒስትር አብይና ለአቶ ለማ መገርሳ ማሳሰቢያ በፕሮፌሰር ፍቅሬ ቶሎሳ። እናንተ ሁለታችሁ የኢትዮጵያ ልጆች ናችሁ። ከጎሰኝነት ይልቅ ኢትዮጵያዊነትን አውጃችሁ ዘምራችኋል። ስለዚህም ኢትዮጵያዊ ነኝ የሚለው ሰው ሁሉ በኦሮሞነታችሁ ሳይሆን በኢትዮጵያዊነታችሁ ወዷችሁ እስካሁን ከጎናችሁ ቆሟል። ዶክተር አብይ የሰበከውንም የመደመርና የፍቅር ሐሳብ ብዙ ሰው ተቀብሎ ተደምሯል። ለመፋቀርም ሞክሯል። በራሳቸው ተልካሻና እኩይ ምክንያት ወይም በግል አስተሳሰባቸው ለመደመርና ለመፋቀር የማይፈልጉ ግለሰቦችም አሉ። እነዚህ ግለሰቦች መደመርና መፋቀርን መጥላት ብቻ ሳይሆን እናንተ የገነባችሁትንም ለማፍረስ ወደ ኋላ አይሉ። ከነሱ በተጨማሪ የስልጣንና ዝና ጥመኞች አክራሪ ብሔርተኞችም በእናንተው በጎ ጥሪ ኢትዮጵያ ውስጥ ገብተዋል። ገብተውም ሀገሪቱ እንድትተራመስ የቃላት ክብሪት ሲጭሩ ይስተዋላሉ። እነሱም እናንተ መከራ አይታችሁ የገነባችሁትን የነጻነትና ህብረት ግድግዳ ለመናድ ሲፍጨረጨሩ ይታያሉ። የሀገሩ አስተዳዳሪዎች መስለውም ወዲያ ወዲህ ውር ውር እያሉ ትኩረት ይሻሉ። ሰሞኑን በአዲስ አበባ የተደረጉት ግጭቶችና አሁን በቡራዩ የተፈጸመው የግፍ ዝርፊያና እልቂት ላይ ከተጠቀሱት ምክንያቶች ጋር የሚያያዝ ነው። በየአቅጣጫው በድፍን ኢትዮጵያ ፖሊሶች ለህዝቡ ሊደርሱለትና ወንጀለኞቹን ሊይዙለት አልቻሉም። ህዝቡም የመንግስትና የህግ ያለህ እያለ ነው። እናንተ ለዚህ ችግር መፍትሄ ይሆን ዘንድ የህግ የበላይነት እንዲሰፍን ማድረግ አለባችሁ። ወንበዴና ጽንፈኛ የሚገታውና የሚታገደው በህግና በጦር ኃይል ነው እንጂ በፍቅርና በልምምጥ አይደለም። ፖሊሶቹ ስላልቻሉ ወታደሩም ቢሆን በነገሩ ገብቶበት ህግንና ጸጥታን ያስከብር። አለበለዛ ብዙ ሰው ያልቃል፣ ንብረትም ይወድማል። ህዝብም መሳሪያ ታጥቆ ህግን በእጁ ውስጥ ከቶ ህይወቱንና ንብረቱን ለማዳን ይገደዳል። ስርዓት አልበኝነትም በአገሪቱ ላይ ይገናል። እናንተ በህይወታችሁ ከፍላችሁ የገነባችሁት ሁሉ መና ይቀራል። ይህ እንዳይሆን እባካችሁ በፍጥነት አንድ እርምጃ ውሰዱ። ጽንፈኞቹንም ልካቸውን አሳውቃችሁ ቦታቸው አግቧቸው። እናንተ በዘገያችሁ ቁጥር የምስኪን ህዝብ ደም ይፈሳልና እባካችሁ በፍጥነት ሀገሪቱን ተቆጣጠሯት። ፕሮፌሰር ፍቅሬ ቶሎሳ።